መሃል ቦሌ የሚገኘውና በተለምዶ 1717 ተብሎ የሚታወቀውን ጨምሮ በዚያው አካባቢ የሚገኙ ሌሎች ሶስት ሰፋፊ የሕዝብ መዝናኛ ቦታዎች በመንግስት ሊነጠቁ መሆኑ ተሰማ። የመዝናኛ ቦታዎቹን የሚያስተዳድረው ፋና የህብረት ሥራ ማህበር የተባለው የሕዝብ ተቋም ቦርድ ውሳኔውን አምርሮ ተቃውሟል። ውዝግቡን በቆይታችን እንዳስሰዋለን። በወጪ ወይንም ኤክስፖርት ንግድ ላይ የተሰማሩ ነጋዴዎች 5.4 ቢሊዮን ብር አምጡ መባላቸው ተነገረ። በተያያዘ ዜና በኢትዮጵያ የወጪ ንግድ ላይ የተንሰራፋው ህገወጥ የድንበር ንግድን ለመዋጋት የሚችል አዲስ አደረጃጀት መፈጠሩ ይፋ ሆኗል። ዝርዝር ይዘናል። አዲስ የተመሰረተው የነፃ ንግድ ዞንን የማሳለጡና የማቀናጀቱ ተግባር ተጧጥፎ ቀጥሏል። የኢትዮጵያ አየር መንገድ ወደ ዞኑ ለሚገቡ ኢንቨስተሮች አዲስ አገልግሎት እንካችሁ ብሏል። መረጃውን እናጋራችኋለን። መንግስት ወደ ግል ሴክተሩ ሊያስተላልፋቸው የወሰናቸው 8 የስኳር ፋብሪካዎች ጨረታ ይፋ ወጣ። ሽያጩ ለባለ ሀብቶቹ ድርብርብ ጥቅም የሚሰጥ አዳዲስ ዕድሎችን የያዘ መሆኑን መንግስት አስታውቋል። ጨረታው የያዛቸው እነኚህ የገዢዎቹን ተጠቃሚነት የሚያሰፉ አዳዲስ መረጃዎችን እናሰማችኋለን። 3 አዳዲስ አምራች ፋብሪካዎች የኢንዱስትሪ ፓርኮች ልማትን መቀላቀላቸው ተገለጸ። የፓርኩ ልማት ለ700 ሺህ ስራ ፈላጊዎች የስራ ዕድል እንደሚፈጥር ተስፋ ተጥሎበታል። መረጃውን ታዳምጡታላችሁ። በአነስተኛና መካከለኛ ተደራጅተው በመስኖ ልማት ስራ ላይ ለተሰማሩና ሊሰማሩ ላቀዱ ወገኖች አዲስ የምስራች ተሰምቷል። ዝርዝር አለን። የኢትዮጵያ የኤሌክትሪክ አገልግሎት በኮንቴነር እጥረት ሳቢያ ያቀደውን ተግባር ሳይፈጽም እንደቀረ አስታወቀ። ኮንቴነሮቹን የሚያቀርበው የባህር ትራንስፖርትና ሎጂስቲክ አገልግሎት በኢትዮጵያ በወጪ ንግድ ላይ የተሰማሩ ባለሀብቶች በተያዘው የ2015 በጀት ዓመት በተሰማሩበት ንግድ 5.4 ቢሊዮን ዶላር ማስገባት እንዳለባቸው ተነገራቸው። መንግስት የያዘው ይህ የገቢ እቅድ በተጠናቀቀው 2014 ከተገኘው 4.12 ቢሊዮን ዶላር ጋር ሲነጻጸር የ30% እድገት እንደሚኖረው ተነግሯል። የወጪ ንግድ ላይ ከተሰማሩ ነጋዴዎች ጋር የተማከሩት የንግድና ቀጠናዊ ትስስር ሚኒስትሩ አቶ ካሳሁን ጎንፌ እንደተናገሩት የኢትዮጵያ የወጪ ንግድ እንቅስቃሴ 5.4 ቢሊዮን ዶላር ገቢ ማምጣት ይጠበቅበታል። አቶ ካሳሁን ከቅርብ ጊዜ ወዲህ መንግስት ዘርፉን በቅርበት በመከታተልና በመደገፍ በተጫወተው ሚናና ነጋዴዎቹም ባበረከቱት ቀና አስተዋጽኦ የወጪ ንግዱ መሻሻል ለማሳየት ችሏል። ይህንን ድጋፍ መንግስት በማጠናከርና አዳዲስ ገበያዎችን አፈላልጎ ከነጋዴው ጋር በማስተሳሰር ረገድ በአዲሱ ዓመት ሰፊ ስራ ለመስራት አቅዷል። ከዚህ በተጨማሪ ለዓለም አቀፉ ገበያ የሚቀርቡ ምርቶችን በጥራትና በብዛት ረገድ በማሻሻል እንዲሁም አዳዲስ ተጨማሪ ምርቶችን ለገበያው በማቅረብ የታቀደውን ገቢ ለማሳካት ከፍተኛ ጥረት ይደረጋል ብለዋል ሚኒስትሩ። በተያያዘ ዜና በኢትዮጵያ የወጪ ንግድ እንቅስቃሴ ላይ የተንሰራፋው ህገወጥ ንግድ ዘርፉን ክፉኛ ሲጎዳው እንደቆየ ተገለጸ። በንግድ ሚኒስቴር የወጪ ንግድ ዳይሬክቶሬት ዋና ዳይሬክተር አቶ ገመቺስ መላኩ እንደተናገሩት በህገወጥ ንግዱ ላይ ህገወጥ አካላትና ህጋዊ ነጋዴዎቹ ጭምር ተሳታፊ መሆናቸው ችግሩን አወሳስቦት ቆይቷል። ህገወጥ ንግዱ የሚካሄደው በድንበር በኩል መሆኑን የጠቆሙት ዳይሬክተሩ በ2014 ዓ.ም ከሚመለከታቸው አካላት ጋር በመቀናጀት በተወሰደ የመከላከል እርምጃ ለውጥ ማምጣት መቻሉን አመልክተዋል። በ2014 ከወጪ ንግድ ላይ የተገኘው ገቢ ካለፈው ዓመት ጋር ሲነጻጸር ከ500 ሚሊዮን ዶላር በላይ ብልጫ አስመዝግቧል። ለዚህ ውጤት የበቃ ነው በድንበር አካባቢ በነበረው ህገወጥ ንግድ ላይ በወሰድነው የተቀናጀና የተጠናከረ እርምጃ ነው ያሉት አቶ ገመቺስ በአዲሱ ዓመት ይህንን እርምጃ ይበልጥ አደራጅቶ ለማስቀጠል የሚያስችል ስርዓት መዘርጋቱን ተናግረዋል። አዲሱ ጸረ የድንበር ላይ ንግድ ስርዓት ከንግድ ሚኒስቴር በተጨማሪ የየክልል መንግስታት፣ የፌዴራል ፖሊስና የጉምሩክ ኮሚሽንን የመሳሰሉ ባለድርሻ አካላትን ያካተተ መሆኑም ተነግሯል። የኢትዮጵያ አየር መንገድ በአገር ውስጥ በረራው የጭነት ማመላለስ አገልግሎት ለመጀመር መወሰኑን ተናገረ። አየር መንገዱ አገልግሎቱን የሚጀምረው በድሬዳዋና በጅጅጋ መዳረሻዎቹ መሆኑን አስታውቋል። የጭነት አገልግሎቱ በተጠቀሱት መዳረሻዎች እንዲጀመሩ ሰበብ የሆነው ባለፈው ሳምንት በድሬዳዋ የተከፈተው በኢትዮጵያ የመጀመሪያ የሆነው የነፃ ንግድ ዞን ወደ ስራ መግባቱ እንደሆነ ታውቋል። ከሳምንታት በፊት የኢትዮጵያ አየር መንገድና የትራንስፖርትና ሎጂስቲክስ ሚኒስቴር በአገልግሎቱ ዙሪያ መመካከራቸው ተዘግቧል።
በዚህ ምክክራቸው ሚኒስትሯ ወይዘሮ ዳግማዊት ሞገስ የተከፈተው አዲሱ የነፃ ንግድ ዞን ስኬታማ እንዲሆን የአየር መንገዱ አስተዋጽኦ ከፍተኛ መሆኑን አስረድተዋል። አየር መንገዱ በጭነት አገልግሎቱ ያካበተው ከፍተኛ ልምድና አቅም ኢትዮጵያ በዞኑ ልታሳካ ላቀደችው ተግባር ላቅ ያለ ሚና ይጫወታል ሲሉ ሚኒስትሯ ለአየር መንገድ ግሩፑ ዋና ስራ አስፈጻሚ አቶ መስፍን ጣሰው መናገራቸው ነው የተሰማው። የኢትዮጵያ አየር መንገድ በጭነት ማመላለስ አገልግሎቱ በአፍሪካ አቻ ተወዳዳሪ የለውም። በመላው ዓለም ከ130 በላይ በሚደርሱ መዳረሻዎቹ አገልግሎቱን በጥራት የሚያከናውን መሆኑ በተደጋጋሚ ተመስክሮለታል። አየር መንገዱ በቅርቡ ተጨማሪ የጭነት አውሮፕላኖችን ለመግዛት ለቦይንግ፣ ኤርባስ እና ሃቪላንድ ከተባሉት አውሮፕላን አምራች ድርጅቶች ጋር ስምምነት ፈጽሟል። ስምምነቱ 5 ቦይንግ 777 እና 2 ሃቪላንድ ዳሽ 8400 ጭነት ማመላለሻ ግዙፍ አውሮፕላኖችን ለመግዛት እንደሚያስችለው ለማወቅ ተችሏል። የኢትዮጵያ አየር መንገድ ለአዲሱ የነፃ ንግድ ዞን የጭነት ማመላለስ አገልግሎቱን ከመጪው ነሐሴ 22 ጀምሮ በይፋ እንደሚጀምር አስረድቷል። ባለሀብቶች ፈጥነው ግዙፎቹን የስኳር ፋብሪካዎች ለመግዛት የሚያስችለው ጨረታ ተሳታፊ እንዲሆኑ ጥሪ ቀረበ። ጨረታው ካለፈው አርብ ጀምሮ ለተጫራቾች በይፋ ተከፍቷል። ተጫራቾች እንዲገዛቸው ታስቦ ለሽያጭ የቀረቡት 8 የስኳር ፋብሪካዎች የመሰረተ ልማት አቅርቦት በአስተማማኝ ሁኔታ የተሟላላቸው መሆናቸውና ለሸንኮራ አገዳ ምርት የሚሆን እጅግ ሰፋፊ የእርሻ መሬት የተሰናዳላቸው መሆኑ ለገዢዎቻቸው በእጅጉ አዋጭ እንደሚያደርጋቸው መንግስት እየገለጸ ይገኛል። በተጨማሪም ሽያጩ እስከ 100 የባለቤትነት ድርሻን ለገዢዎች የሚሰጥ ስለሆነ ለባለሀብቶቹ ከፍ ያለ ዕድል የያዙ አድርጓቸዋል። የስኳር ፋብሪካዎችን የሚገዙ ባለሀብቶች የሚያገኙት ጥቅም በስኳር ማምረት ላይ ብቻ የተወሰነ አለመሆኑ ሌላ ተጨማሪ ጥቅም ነው የሚለው መንግስት፣ ከስኳር ባሻገር የኢታኖልና የኃይል አቅርቦትን አምርተው ለሀገር ውስጥ ገበያ የሚያቀርቡበት ስርዓት መመቻቸቱን አስታውቋል። በጨረታው መሳተፍ የሚፈልጉ ባለሀብቶች እስከ መጪው ጥቅምት 11 2015 ድረስ መመዝገብና በጨረታው ተሳታፊ መሆን እንደሚችሉ ተገልጿል። 430 ሚሊዮን ብር ካፒታል ያካበቱ 3 አዲስ ፋብሪካዎች የኢንዱስትሪ ፓርክ ልማትን ለመቀላቀል መስማማታቸው ይፋ ሆነ። ስምምነቱን የፈጸሙት African Textile and Garment Manufacturing፣ አሊያም ኪም Edible Oil Manufacturing እና ዶሜን Aluminium Compact Panel የተባሉ ድርጅቶች ናቸው። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከ8 ዓመት በፊት የተመሰረተ የህዝብ ልማት ኢንተርፕራይዝ ሲሆን እስካሁን ባለው ሁኔታ ፓርኮቹን በመቀላቀል ረገድ ከፍ ያለ ቁጥር ያላቸው የውጭ ሀገር ድርጅቶች ናቸው። የሀገር ውስጥ አምራቾች በተፈለገው መጠን ፓርኮቹን ለመቀላቀል ያልቻሉባቸው ዋና ምክንያቶች የገንዘብ እጥረትና የቴክኖሎጂ እውቀት ውስንነት ናቸው ተብሏል። ከቅርብ ጊዜ ወዲህ መንግስት እነዚህ ችግሮችን ለመቅረፍ ከፍ ያለ ስራ እያከናወነ ሲሆን በውጤቱም የሀገር ውስጥ አምራቾችን ወደ ፓርኮቹ ለመሳብ የሚያስችል እድል ፈጥሯል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በመጪዎቹ 10 ዓመታት አሁን ካሉት በተጨማሪ 6 ሰፋፊ ፓርኮችን ገንብቶ ለአገልግሎት በማብቃትና ከ700 ሺህ በላይ የስራ ዕድል በመፍጠር እንዲሁም 19 ቢሊዮን ዶላር የወጪ ገቢ በማስገኘት በአፍሪካ ቀዳሚ የኢንዱስትሪ ፓርክ የመሆን እቅድ ይዞ እየተንቀሳቀሰ እንደሚገኝ ገልጿል። በኢትዮጵያ በአነስተኛና መካከለኛ ደረጃ ተደራጅተው በመስኖ ልማት ስራ ላይ ለተሰማሩና ሊሰማሩ ላቀዱ ወገኖች አዲስ የምስራች ተሰማ። የዘርፉ እንቅስቃሴን እንደ ሸምቀቆ ጠፍሮ የያዘው የኃይል አቅርቦት እጥረትን የሚያስወግድ አዲስ እርምጃ መወሰዱ ተነግሯል። በዘርፉ የተሰማሩና ለመሰማራት ያቀዱ አብዛኛዎቹ ተደራጆች የኃይል ፍላጎታቸውን ለማሟላት የሚጠቀሙበት ፀሐይን ተጠቅሞ ኃይል የሚያመነጨው መሳሪያ እጥረት ከፍ ያለ እክል ሲፈጥርባቸው ቆይቷል። አሁን በተሰማ ዜና ፕሪሳይስ ኮንሰልት የተባለ አገር በቀል አምራች ፋብሪካ በቅርቡ 250 ሺህ የፀሐይ ተጠቃሚ የኃይል ምንጭ መሳሪያዎችን በአገር ውስጥ ገጣጥሞ ሊያቀርብላቸው መሆኑ ታውቋል። አምራቹ ለዚህ ተግባር የሚረዳውን ስምምነት ከውሃና የቆላማ አካባቢዎች ሚኒስቴር ጋር ተፈራርሟል። በዚህ መሰረትም በተያያዘው ዓመት በዘርፉ ላይ ገጥሞ የቆየው ይህ ችግር እንደሚቀረፍና በርካታ ሌሎች አምራቾችንም ወደ ስራ እንዲገቡ ጥርጊያውን እንደሚያመቻች ሚኒስቴር መስሪያ ቤቱ እምነቱን ገልጿል። የኢትዮጵያ ኤሌክትሪክ አገልግሎት ባለፈው ዓመት ከህንድ ኩባንያ ጋር ውል የገባበት የኤሌክትሪክ ኬብል በኮንቴነር እጥረት ምክንያት አገር ውስጥ ባለመግባቱ በተጠናቀቀው በጀት ዓመት የኤሌክትሪክ መስመር የዘረጋላቸው አዲስ ደንበኞቹ ቁጥር 367 ሺህ ብቻ መሆኑን ገለጸ። ይህ ቁጥር አገልግሎቱ በበጀት ዓመቱ ለማፍራት ካሰበው 1.2 ሚሊዮን አዳዲስ ደንበኞች ጋር ሲነጻጸር የእቅዱን 32.84% የሚሸፍን ነው ተብሏል። ከህንድ ወደ ኢትዮጵያ መግባት የነበረበት የኤሌክትሪክ ኬብል አገር ውስጥ ላለመድረሱ የኮንቴነር እጥረት ምክንያት እንደሆነ ተገልጿል። የማጓጓዝ ስራውን የሚያከናውነው የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በበኩሉ የኮንቴነር እጥረት በከፊል አጋጥሞ እንደነበር አረጋግጦ ችግሩ ሲቀረፍ አቅራቢው ድርጅትም ምርቱን በሚፈለገው መጠን ለጉዞ እያዘጋጀ አለመሆኑን ገልጿል። የኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ለሪፖርተር እንደገለጹት ለደንበኞቹ አገልግሎት ላይ የሚያውለውን የኤሌክትሪክ ኬብል ለመግዛት በ2013 ዓ.ም ሌሰር ፓወር ኤንድ ኢንፍራ ከተባለ የህንድ ኩባንያ ጋር የግዢ ውል ፈጽሟል። ግዢ የተፈጸመበትን የኤሌክትሪክ ኬብል ለማጓጓዝ 400 ኮንቴነሮች እንደሚፈልግና አገልግሎቱ ከህንድ ኩባንያ 16 ሚሊዮን ዶላር ውል እንደገባ አቶ ሽፈራው ተናግረዋል። እንደ አቶ ሽፈራው ገለጻ የተገዛው የኤሌክትሪክ ኬብል ባለፈው ዓመት ነሐሴ ወር ላይ ተመርቶ ቢያልቅም በወቅቱ የኮንቴነር እጥረት በማጋጠሙ በምስራቅ ህንድ ከሚገኘው ካልካታ ወደብ ማንሳት አልተቻለም። በዚህም ሳቢያ የኤሌክትሪክ ኬብል በመስከረም 2014 ዓ.ም አገር ውስጥ እንዲገባና በመላ ኢትዮጵያ ለሚገኙ 1.2 ሚሊዮን አዳዲስ ደንበኞች መስመር ዝርጋታ እንዲደረግ የተያዘው እቅድ መሳካት እንዳልቻለ አስረድተዋል። የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በበኩሉ በኮንቴነር እጥረት ምክንያት የኤሌክትሪክ ምርቱ ወደ አገር ውስጥ መግባት አልቻለም የሚለውን ሐሳብ ሙሉ ለሙሉ አይቀበልም። የድርጅቱ የሺፕመንት አገልግሎት ዘርፍ ምክትል ስራ አስፈጻሚ አቶ ወንደሰን ካሳ በእርግጥ ከአንድ ዓመት በፊት ከኮቪድ-19 ወረርሽኝ ጋር ተያይዞ ተግዳሮት ነበር። ከዚያ በኋላ ግን ቅድሚያ ሰጥተን እየሰራን ነው ብለዋል። ባለፈው ሳምንት መጨረሻ 40 ጫማ ከፍታ ባላቸው 14 ኮንቴነሮች የኤሌክትሪክ ኬብል የጫነች መርከብ መነሳቷንና በቀናት ውስጥም 14 ኮንቴነሮች የጫነች መርከብ እንደምትንቀሳቀስ አስታውቀዋል። ችግሩ የኮንቴነር ብቻ አይደለም፣ አቅራቢው ዘንድም ችግር ነበረ። ጭነቱን በሰዓቱ ዝግጁ አላደረገም ያሉት አቶ ወንደሰን አሁን በጉዞ ላይ ያለችው መርከብ ከመነሳቷ በፊት የመርከብ ድርጅቱ 50 ኮንቴነር ቢያቀርብም አቅራቢው ማቅረብ የቻለው በ14 ኮንቴነሮች የተጫነውን ኬብል መሆኑን አስረድተዋል። እንደ ምክትል ዋና ስራ አስፈጻሚው ገለጻ ድርጅቱ አሁንም ከአቅራቢው ዘንድ መቼ እንደሚነሱ ቀጠሮ ያልተያዘላቸው 22 ባለ 20 ጫማ ኮንቴነሮች አሉት። መቼ እንደሚጫን ማረጋገጫ አልሰጠንም። እነሱ ዝግጁ ከሆኑ ከቀናት በኋላ የምትነሳው መርከብ ላይም መጫን እንችላለን ብለዋል። ሪፖርተር ከባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የተነሳውን ሐሳብ በተመለከተ የኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራውን ሐሳብ ለማካተት ያደረገው ጥረት አልተሳካም። ሪፖርተር ያነጋገራቸው ሌላ የአገልግሎቱ ኃላፊ በበኩላቸው አቅራቢ ኩባንያው ባለፈው ዓመት አምርቶ እንዲነሳ የጠየቀው ምርት ሳይነሳ ሲቀር ሸጦት ሊሆን እንደሚችል፣ አሁን በቀረበለት ኮንቴነር ልክ ምርቱን አለማቅረቡ ከዚህ ጋር ሊያያዝ እንደሚችልም አስረድተዋል። የኤሌክትሪክ ኃይል አገልግሎት በበጀት ዓመቱ ይዟቸው ከነበሩ እቅዶች ውስጥ ዝቅተኛ አፈጻጸም የተመዘገበው በኤሌክትሪክ ኬብል መዘግየት ምክንያት ያልተሳካው አዲስ ደንበኞችን የኤሌክትሪክ ኃይል ተጠቃሚ የማድረግ እቅድ ላይ ነው። ሌላው ዝቅተኛ አፈጻጸም የተመዘገበው የኤሌክትሪክ ኃይል ተደራሽነትን ለማሳደግ ተይዞ በነበረው እቅድ ላይ ነው። በ2014 ዓ.ም 425 አዳዲስ የገጠር ከተሞችና መንደሮች ኃይል እንዲያገኙ ታቅዶ በ204 ከተሞች እቅዱን ማሳካት መቻሉ ተገልጿል። ይህም የእቅዱን 48% የሚሸፍን ነው ተብሏል። በተጠናቀቀው የበጀት ዓመት ከኃይል ሽያጭ 23.84 ቢሊዮን ብር ለመሰብሰብ አቅዶ የነበረው አገልግሎቱ 20.94 ቢሊዮን ብር በመሰብሰብ የእቅዱን 88% ማሳካቱን ገልጿል። አገልግሎቱ በበጀት ዓመቱ ከኢትዮጵያ ኤሌክትሪክ ኃይል ለገዛው ኃይል የፈጸመው ክፍያ 9.92 ቢሊዮን ብር መሆኑን፣ ይህም ሌሎች ወጪዎችን ሳይጨምር 13.92 ቢሊዮን ብር ብልጫ ያለው ገንዘብ ከሽያጭ እንዲሰበሰብ እንዳደረገው፣ ሌሎች የገቢ ምንጮችን ጨምሮ በአጠቃላይ ከ27.7 ቢሊዮን ብር በላይ ገቢ ማግኘቱን አውስቷል። የሰሜን ኢትዮጵያ ጦርነት በአንጻሩ አገልግሎቱ ውድመትና ዝርፊያ እንዲሁም ከኃይል ሽያጭ ይገኝ የነበረ 1.24 ቢሊዮን ብር ኪሳራ እንዳደረሰበትም አገልግሎቱ አስታውቋል። የሚያስተዳድራቸው ሁለት የመዝናኛ ማዕከላት መሬት ለኢንቨስተር ሊሰጥ ነው። የማዕከላቱ ሰራተኞችና የአካባቢው ማህበረሰብ ድርጊቱን ተቃውመዋል።
የአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ በፋና ሸማቾች ህብረት ሥራ ማህበራት ስር የሚተዳደሩ 1719 እና 1723 መዝናኛ ማዕከላትን መሬት፣ ሞል፣ አፓርትመንት እንዲሁም ባለ አምስት ኮከብ ሆቴል ግንባታ ለኢንቨስተሮች ለመስጠት እንደሚፈልግ አስታውቋል። ማዕከላቱ የሚገኙበት የቦሌ ወረዳ 3 የመሬት ልማትና አስተዳደር ጽሕፈት ቤት ፓርኮቹን ለሚያስተዳድረው ለቦሌ ፋና ሸማቾች በጻፈው ደብዳቤ የአዲስ አበባ ከተማ አስተዳደር ካቢኔ መጋቢት 17 ቀን 2014 ዓ.ም መሬቱ እንዲሰጠው መጠየቁን አስታውቋል። ደብዳቤው እንደሚያስረዳው የሁለቱ መዝናኛ ማዕከላት መሬቱ የተፈለገው በኤምደብሊውኤስ ትሬዲንግ ለሚገነባ ሞል እና አፓርትመንት እንዲሁም በበቀለ ለገሰና አገሩ አበበ ለሚገነባ ባለ አምስት ኮከብ ሆቴል ነው። የቦሌ ወረዳ 3 ስራ አስፈጻሚ አቶ አብርሃም ጃባሞ የሁለቱ መዝናኛ ማዕከላት መሬት በኢንቨስተሮች ለሚደረጉ ግንባታዎች መፈለጋቸውን አረጋግጠዋል። እንደ አዲስ አበባ ከተማ በካቢኔው ለኢንቨስተር ለመስጠት የተወሰኑ ቦታዎች አሉ። ከእነሱ ውስጥ አራቱ የሚገኙት በእኛ ወረዳ ነው ያሉት ስራ አስፈጻሚው በወረዳው ውስጥ የተፈለገው መሬት ሁለቱን ማዕከላት እንደሚነካ አስታውቀዋል። 4000 ገደማ አባላት ያሉት የፋና ቦሌ ሸማቾች ህብረት ሥራ ማህበር በስሩ 1717 ሻላ መናፈሻ፣ 1718፣ 1719 እና 1723 የመዝናኛ ማዕከላትን ያስተዳድራል። አሁን መሬታቸው ከተፈለጉት ውስጥ አንዱ የሆነው 1719 መዝናኛ ማዕከል 7524 ካሬ ሜትር ስፋት ያለው ሲሆን 1723 ማዕከል ደግሞ ከዚህ የበለጠ ስፋት እንዳለው ከማህበሩ የተገኘው መረጃ ያመለክታል። ሁለቱ መዝናኛ ማዕከላት በውስጣቸው የቴኒስ ሜዳዎችና የሰርግ አዳራሾች ያሏቸው ሲሆን 1719 መዝናኛ ማዕከል ብቻ 207 ሰራተኞች አሉት። የሙዚቃ ኮንሰርቶችን ጨምሮ የተለያዩ ሁነቶች የሚካሄዱበት የፋና ፓርክ የሚተዳደረው በ1723 መዝናኛ ማዕከል ስር ነው። ለኢንቨስትመንት የተፈለገው መሬት ኮንሰርት የሚዘጋጅበትን ፓርክ የሚነካ ባይሆንም ፓርኩ የሚተዳደርበት ጽሕፈት ቤት የያዘውን መዝናኛ ማዕከል ግን ይወስዳል። የወረዳ 3 ስራ አስፈጻሚ አቶ አብርሃም ለኢንቨስትመንት የተፈለገው መሬት የመነሳቱን ጉዳይ ከመዝናኛ ማዕከሉ ኮሚቴዎች ጋር ውይይት እንደተደረገበት ተናግረዋል። በቀጣይ የአካባቢው ማህበረሰብ ለማወያየት ቀጠሮ እንደተያዘም አስረድተዋል። የፋና ህብረት ስራ ማህበር ቦርድ አመራሮች በበኩላቸው መሬቱ እንደሚፈለግ ከተደረገላቸው ገለጻ ውጪ ከወረዳው አመራሮች ጋር ውይይት እንዳላካሄዱ ተናግረዋል። ስማቸው እንዳይጠቀስ የጠየቁ የህብረቱ አመራር ካቢኔው ቀጥታ ይሄ መሬት ይሰጥ ብሎ አይወስንም በማለት አካሄዱ ልክ አይደለም የሚል መከራከሪያ አቅርበዋል። ወረዳው ለማህበሩ በላከው ደብዳቤ የከተማው ካቢኔ በወረዳ 3 ኢንቨስትመንት የሚሆን ቦታ እንዲሰጥ መወሰኑን እንጂ የ1719 እና የ1723 የመዝናኛ ማዕከላት መሬት እንዲሰጥ ስለመጠየቁ እንዳልተጠቀሰ ገልጸዋል። በአራቱ መዝናኛ ማዕከላት አካባቢዎች የሚገኙ ማህበረሰብ ተወካዮች አርብ ነሐሴ 13 ቀን 2014 ዓ.ም ለቦሌ ክፍለ ከተማና ለወረዳ 3 መሬት ልማት አስተዳደር ጽሕፈት ቤቶች እንዲሁም ለወረዳው ስራ አስፈጻሚ ጽሕፈት ቤት በጻፉት ደብዳቤ ተቃውሟቸውን ገልጸዋል። የሊዝ አዋጅ ቁጥር 721/2011 አንቀጽ 4 ንዑስ አንቀጽ 4ን በመከራከሪያነት ያነሳው የተወካዮቹ ደብዳቤ በዚያ አንቀጽ ላይ መሬት ያለ ጨረታ የሚሰጠው ለመንግስት መስሪያ ቤቶችና ለበጎ አድራጎት ድርጅቶች እንደሆነ መደንገጉን አስታውሷል። በዚህ ዝርዝር ውስጥ አሁን በሁለቱ መዝናኛ ማዕከላት መሬት ላይ ይገነባሉ የተባሉት ሆቴልና የንግድ ማዕከል እንዳልተካተቱ ጠቅሰው ተቃውመዋል። መሬት በምደባ ያለ ጨረታ የሚሰጥ ቢሆንም እንኳን ባዶ መሬት ተፈልጎ እንጂ የህብረት ስራውን ማዕከል አፍርሶ አለመሆኑ ሊታወቅ ይገባል ሲሉ በደብዳቤው ላይ አስፍረዋል። የወረዳው ስራ አስፈጻሚ አቶ አብርሃም መሬቶቹ ለኢንቨስትመንት የመፈለጋቸው ጉዳይ ላይ ስለተነሳው ተቃውሞ ለቀረበላቸው ጥያቄ ምላሽ ሲሰጡ እስካሁንም ሲሰራበት የነበረ ሕግ አለን። መመሪያው ካርታ ያላቸው የካሳ ክፍያና ተመጣጣኝ ቦታ እንዲሰጥ ያዛል። ጉዳዩ በዚህ መመሪያ በኩል ይስተናገዳል ብለዋል። መሰናዳዎችን ዳግመኛ በአዳዲስ ትኩስና ጠቃሚ የቢዝነስ የፋይናንስና ኢኮኖሚ መረጃዎች ስትመለስ ደግመን እንደምናገኛችሁም ተስፋችን ብሩህ ነው። እስከዛው በያላችሁበት ሰላም።